የዓለም ባንክ ከኢትዮጵያ መንግስት ጋር በቅርበት መስራቱን እንደሚቀጥል አስታወቀ። የዓለም ባንክ የኢትዮጵያ ቢሮ በትዊተር ገጹ ባወጣው መግለጫም እንዳስታወቀው ባንኩ ከኢትዮጵያ መንግስት ጋር በቅርበት መስራቱን ይቀጥላል ብሏል። ባንኩ ለኢትዮጵያ ሀገር በቀል ኢኮኖሚ ማሻሻያ አጀንዳም ሙሉ ድጋፍ እንዳለውና ለማሻሻያውም የፋይናንስ ድጋፍ እንደሚያደርግ አስታውቋል። በዓለም ባንክ ግሩፕ ስር የሚገኘው ዓለም አቀፉ የልማት ማህበር IDA 19 ለ10 ዓመት የሚቆይ መርሃ ግብር ተግባራዊ እየተደረገ የሚገኝ ሲሆን መርሃ ግብሩም በድህነት የሚገኙና በአደጋ ይበልጥ ተጋላጭ ለሆኑ ሀገራት ድጋፍ የሚደረግበት ማዕቀፍ ነው። መርሃ ግብሩ የአየር ንብረት ለውጥ፣ ግጭት፣ የአደጋ ተጋላጭነት፣ ጾታ፣ አስተዳደር፣ ቴክኖሎጂና ኢኮኖሚያዊ ሽግግርን ያካተተ ነው። የአይዲኤ 19 መርሃ ግብር የመጀመሪያ ትግበራ ዓመትም በኢትዮጵያ ለሚከናወኑ የልማት ስራዎች የፋይናንስ ድጋፍ ማዕቀፍ 2.9 ቢሊዮን ዶላር ገደማ መሆኑንም የዓለም ባንክ አስታውቋል። የኢትዮጵያ መንግስት የበጀት ድጋፍን ጨምሮ የተለያዩ ፕሮጀክቶችን ለባንኩ ማስገባቱን አመልክቷል። የባንኩ የዓለም ባንክ የዳይሬክተሮች ቦርድ በጉዳዩ ላይ እንደሚወያይና መደበኛ አሰራርን ተከትሎም ውሳኔ እንደሚሰጥ በዓለም ባንክ የትዊተር ገጽ ላይ የሰፈረው መረጃ ያሳያል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋም የዓለም ባንክ የኢትዮጵያ ቢሮን መግለጫ ማረጋገጫ ሰጥተዋል።